ምን ሆኖ ነው?
እያስተካከልኩለት።
ምን ሆኖ ነው?
ምን ይሆናል? ቀና ሳላደርገው ደክሞት ነው።
ምንም አልሆንኩም።
አባዬ ስንከባከበው እየደበረ ነው እንዴ?
አመሰግናለሁ፣ ግን ይደክምሻል።
እንዲህ ብለኸኝ አታውቅም እኮ።
ቲና ገዝቻለሁ።
ምኑን?
ዳቦ ቤት ልከሽኛል ነበር።
ከመቼ ጀምሮ ነው ዳቦ የምትበይው? ያወፍረኛል ዳቦ አልበላም ትያል ነበር እንዴ?
ከሷ አሳባ ከሳኝ። አመሰግናለሁ ትሁት። የኔ ፍቅር እንዴት አደርክ?
እንዴት አደርሽ?
ስራ ረፈደ እንዴ? ቁርስ ልስራልህ አይደል?
አይ ዛሬ ትሁት ስራልኝ።
እሺ።
ነገር የለም።
እንዴ አፍና ልገልህ ነበር እኮ።
ይቺ በረሮ ናት እኔን አፍና የምትገለኝ?
ቀላል ትገልሃለች። እኔ ባልመጣ
አንተ ባትመጣ ጨዋታ ያልቅ ነበር።
አሁን እኮ አርጅተሃል አባዬ። እንደዛ አፍና እንዴት ነው ራስህ የምትከላከል?
ግድ የለም።
እንዴ አባዬ።
አንድ፣ ሁለት፣ ሶስት።
እጅ አትሰጥም ማለት
ስለኔ አታስብ እሺ።
እና ታዲያ ያምሻል። ለምን እዛው ብለሽ ንገሪው።
ጉድጓዳችሁን ግን በጣም እያሰፋችሁት ነው። እሺ
ዳኒ እሱን ማየት አልፈለገም።
ስለዚህ ውጣ።
እኛ እዚህ መሆን ነው የምንፈልገው።
ምን ብልግናችሁ ግን ልክ አጣ።
ዝም በይ አንቺ።
ዝም አትበይኛ። አንቺ ጀግና አይደለሽ ባለጌ።
አንቺ ልቀቂኝ።
እኔ ምን
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ ያልኩ ዛሬ አዲስ ድራማ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ውድ ቤተሰቦቼ ስለምታበረታቱኝና ቪዲዮን ስለምትከታተሉ ከልብ አመሰግናለሁ። ፈጣሪ ይስጥልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። እሺ ቤተሰብ፣ የግፈኛ ሚስትና የሰራተኛ ፍጥጫ ትሁት ቀጣይ ክፍል ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እንግዲህ ቲና በጣም ጨካኝ ሴት ናት። የባልዋን አባት በትራስ አፍና ልትገላቸው ነበረ። ከዛ ባሏ ይመጣል። ቲና አባዬ ምን ሆነ ይላታል። ያስተካከልኩት እኮ ነው አለች። ነገር ግን እሷ በትራስ እያፈነችው ነበረ። ከውሽማ ጋር በመሆን እንግዲህ አባባን ለመግደል ሙከራ ሲያደርጉ ነበረ። ነገር ግን ልጁ መጥቶ ምን እያደረግሽ ነው ስላት፣ ምን ሆኖ ነው አላት። ምን ይሆናል ቀና ሳደርገው ደክሞት ነው አለችው። ምን ሆንክ አባዬን ሲከባከበው እየደበረ ነው እንዴ አለችው። አባቷ ምንም የማያውቅ ምንም የማይናገር መስሎ እነሱ የሚያደርጉትን ቆጭ ብሎ ያያቸዋል። ወንድሜ ነው ብላ ውሹማን እቤት ድረስ መታ እየተሳሳሙ እየተላፉ አብሮ እንደዛ እያደረጉ እሱ ግን ምንም እንደማያውቅ መስሎ ያያቸዋል። ለባሏ ግን ወንድሜ ነው ብላ ነበረ ውሽማዋን ያስተዋወቀችው። አባዬን እያንከባከብኩ እየደበረ ነው እንዴ ስትለው አመሰግናለሁ ግን ይደክምሻል ይላታል። እንዲህ ብላ እኛ አታውቅም እኮ ቲና ገዝቻለሁ አለቻት። ትሁትን ወደ ሱቅ ልካት ነበረ። ምንሆን አለቻት። ዳቦ ቤት ልከሽኛል ነበር። ከመቼ ጀምሮ ነው ዳቦ የምትበይው? ያወፍረኛል ብለሻል ነበር ይላታል። ሰዋ አሳባ ከሳኝ ያለችው ነው። ትሁትን ሱቅ የላከቻት እንግዲህ አባባን ልትገለው ነበረ እንዳይነቃት ብላ ነው። አመሰግናለሁ ትሁት እሺ ይላታል። የቀረበችው ንብረቱን አይታ ነው። የኔ ፍቅር እንዴት አደርክ አለችው። እንዴት አደርሽ ይላታል። ስራ ረፈደ እንዴ? ቁርስ ልስራልህ አይደል? አይ አያስፈልግም ዛሬ ትሁት ትስራልኝ ይላታል። እሺ ሹማዋ ናፈቃትና hello ወንድሜ ብላ ስልክ ደወለች። በደንብ ንቃና ደውልላለሁ እሺ አለችው። ስራ አትሄድም ዛሬ? ዛሬ እረፍት ላድርግ ብዬ ነው። እንደዛ ከሆነ ቡና ላፍላለ አለችው። አይ ቲና አትጨነቂ፣ ሲያስፈልገኝ እነግርሻለሁ አላት።
አባዬ እባክህ እባክህ ተለመነኝ፣ ለምን ታስባለህ? ምንም የተፈጠረ ነገር የለም አላ። እንዴ አፍና ልገልክ ነበር እኮ፣ እቺ በረሮ ናት አፍና የምትገለኝ። ኧረ ትገላለች። እኔ ባልመጣ እኮ ገላክ ነበረ። ራሴን እከላከላለሁ ስለው አንተ እኮ አርጅተሃል አባዬ፣ እንዴት ነው ራስህን የምትከላከለው? አላ። አባቱም ሄዶ እንግዲህ እጁን ይጨብጠዋል። ግድ የለም አለው። እንዴ አባዬ ከጎረምሳ ጋር ያዙና አንድ ሁለት ሶስት እያለ እጁን አሸነፈው ማለት ነው። አባባ አሸነፈው ልጁን። ተፈጥሮ ነው ይላታል። እሷን በጠዋት እሱ ጋር ሄዳ ነበረ። እንዴ ሰላምታ አይቀድምም? ስማታል። እሺ ምን ተፈጠረ? ክሊፕ ደረሰብን። አንቴ ግን እንዴት ሆንክ አለችው። ለጥ ብዬ ተኛው። ጓደኛስ? የምን ጓደኛ? በጣም ነው የበሸኩት። እስክሳካልኝ መቼም አልተዋቸውም አለችው። እሱም ግን አንቺ ታውቂዋለሽ፣ ግን ተጠንቀቂ አላት። ምንም አይፈጠርም፣ ፈዛዛ ናቸው። በቃ እንደዛ ከሆነማ ሰርግሽን ተዘጋጂ ይላታል። ምንም ሰርግ የለም አልኩ እኮ። ሰውዬን ንብረት ግን ለመፈራረም አንተ እንድታግዘኝ ይገባል። የሚሻለው ምርጡ ዘዴ ሰርግሽን እቤት ማድረግ ነው። ከዛ የሆነ ሰበብ ፈልገሽ ትለያያላችሁ። ከዛ ሀብቱን ከተካፈልሽ በኋላ የሚሆነውን እንወስናለን ይላታል። እሱን የሚያግት ሰው ከተገኘ እናግተዋለን። ተርፍ ባይ ጉዳ የሚከራይ ትልቅ ቤት አለ የማለ ሁሉም በራሱ ስም ነው አለችው። ቲና ትሁት ጋር ትሄዳለች። እንዴት ነሽ ቲና? ማታ የገዛውልሽ ዳቦ ፈልገሽ ነው? አንቺ ብዩ እሺ፣ የምግብ ችግር የለብኝም። አልገባኝም። አንዳንድ ነገር ቶሎ አይገባሽም። እየሰደብሽኝ ነው አለቻት። ስድብ እንዳልሆነ እየቆየ ይገባሻል። ከዚህ በኋላ ለአንቺ አልሞክርም። እገልሻለሁ ያልሽኝ ነው? የት ይቀራል? ብዙ ጊዜ እኮ ሞክረሽ አልተሳካልሽም። አንቺንማ እንደ ሽማግሌ ነው ማረግሽ። እሺ ሞክሪ፣ በርቺ፣ አሁን ውጪልኝ አለቻት። ቆይ ባልወጣስ? ስራዬን ትቼ ሳሎን እቀመጣለሁ። ቦታሽንማ መልቀቅ አይምርብሽም ብላ ጥላት ትሄዳለች። ትሁት ግን በጣም ጎበዝ ናት ማለት ነው። ሁሌ አባባን የምትከታተለው እሷ ናት። ስንት ጊዜ መረዘችው። አባቷ ግን የሁሉም ነገር ያውቃል። እሱ ግን አይናገር፣ ምንም እንደማያውቅ ሰው ሆኖ ቁጭ ይላል። ቲና ውሽማ አምጥታ እዛ እየተሳሳሙ ሁሉም ነገር ሲያወሩ ሁሉም ነገር ሲያደርጉ አባባ ዝም ብሎ ይሰማቸዋል። በአይን ብቻ ነው የሚያያቸው። ታማሚ መስሎ ዝም ይላል። ሹማውን እቤት ድረስ ጠርታ የኔ ፍቅር ሳመኝ ስምሻለዋ እኮ ሳመኛ፣ እሺ ሰው የሆነ ነገር አድርግልኛ ይላታል። እሷም ሻርቧን ከራሷ ላይ አንስታ አይኑን አሰራችው እንዳያየው ማለት ነው። ግን እኮ እሱ ሁሉ ነገር ያውቃል። ወይኔ ውርደት ልስማ ሲል እንግዲህ ህይወት መጣችባቸው። አምሻል ለምን እዚያ ሆነሽ አትጋደምም አለቻት እና ከአባባ አይኑ ያሰረችውን አነሳች። ጓዳችሁን ግን በጣም እያሰፋችሁት ነው። እሺ እኔ እሱን ማየት አልፈለገም አለቻት። ስለዚህ ውጧ እኛ እዚህ መሆን ነው የምንፈልገው ትላታለች። ዲዬ ምነው ብልግናችሁ ልክ አጣ አለቻት። ዝም በይ አንቺ ብላ ልትመታ ስትመጣ ማስበይኛ ባለጌ አለቻት። ህይወትም ገፈተረቻት። ወዴትም አልሄድም እስኪ የምታመጪውን እናያለን አለቻት። ሁሉም እንደ አንቺ ሁለት ያለው ነው አይደለም መስልሽ? የእናንተ ብልግናችሁ አንሶ እዚህ መታችሁ እሱን የምታስጨንቁት። ዳኒ ዝም ይለዋል እንዴ? እሺ እንውጣ የኔ ፍቅር አላት። እነዚህ ሴትም የለም አለ አባባ እነሱ ሲወጡ። ኧረ አሁንስ ጨጓራ የነደደ አባዬ አለች ትሁት። አይዞሽ አይዞሽ ይላታል። ይህንን ማየት አልቻልኩም፣ አይዞሽ ተረጋጊ አላት። አባዬ ተነስና ማላፈልግ እስቲ አለችው። ተረጋጊ ትሁት አላት። እሺ አባዬ ብላ ዝም አለች። ምንም ነገር አምልጦሽ እንዳትናገሪ እሽ። ስጀምር ብዙ ጊዜ እሱ ስቆ ማይቶኛል፣ እሷ ደንዝዛ ነው እንጂ አላት። ይሄ ድንዝዝ እኔንም ጠይቆኛል፣ ተይ እንዲህ ይሰቃይ አላት። አንቄ ልገላት ነበር፣ የሰው ፍጡር ስለሆነች ነው ዝም ያልኳት።
እሱም እውነቷን ከሆነ ማለት ነው ትላለች ትሁት። አይመስለኝም ይቺ አስመሳይ ያለው አባባ። በቃ እነሱ ከወጡ እኔም ስራዬን ልስራ አባዬ። አንተ ምን እየሆንክ ነው? ምን ሆንኩኝ? እንደዛ እያደረገችኝ ለምንድን ነው በጥፊ ማትመታልኝ? አለችው። ያምሻል እንዴ? እንዴት ነው በጥፊ የምመታት? ከዛ ስታንቀኝ፣ በዛ ላይ ደግሞ እርጉዞኝ አለችው። ጅም እኮ ደም ታፈያለሽ፣ በዛ ላይ ደግሞ በጥፊ መታኝ ስትል አይከብድም አላት። ምንም አይከብድም፣ የኔ ምክር ሰላም ፍጠሪ ነው አላት። ሰላም ካልፈጠርኩ ስደበደበኝ ዝም ብለህ ነው የምታየኝ? እንዴ ዝም እላለሁ? አገላግላችኋለሁ እንጂ የቀለድክብኝ ነው። የቀለድኩ ምን ነው አለ። ዝም ብዬ እንደምላፋ እኮ አውቃለሁ ብላ ትተዋት ትሄዳለች። አማታል እንዴ ደፋር። እዛ የሆነ ካፌ ይገባበዛሉ እየተሳሳሙ። አምሮብሻል ደግሞ አላት። ባለትዳር ሆና እንግዲህ ከዚህ ጋር እየማገጠች ትገኛለች። በስመ አብ። ከዛ ባሏ ይመጣል ማለት ነው። እንዲህም መጣ ብላ ሁለቱም ደነገጡ። እዚህ ቤት ብዙ ቆንጆ ቡና አላቸው፣ ብዙ ጊዜ ይመጣሉ እኮ አላቸው። እኔ ራሱ ቡናቸውን በጣም ነው የምወደው አላት። ድገሟ በእኔ ግብዣ አለው። ትመጣለች ብዬ አልጠበቁም ነበር። አዎ ግን የምታወሩ ነገር ካለ እሄዳለሁ አላቸው። አንተ የምደበቅ ምስጢር ምን ይወራል? በጣም ነው የምገርሙት። ከሩቅ ስትታዩ እኮ እህትና ወንድም አትመስሉም አላቸው። ከሩቅ ስታያን ነው ብዙ ሰው እንደዛ ያስበናል። የመጨረሻ ልጅ ስለሆነን እኮ ነው አሎ። ቤት ውስጥ ስንት ናችሁ? አራት ነን። እኔና እሷ የመጨረሻ ልጆች ነን ይላታል ይለዋል ማለት ነው። ግን እኔ ታላቋ ነኝ አለ። ማንሽ ቡና አምጪልኝ። እኔ ምንም ጥሩ ነገር እየሸተተኝ አይደለም። ምን ሸተተክ? የባልሽ አላማ ምንም እያማረኝ አይደለም የኔ ፍቅር አለችው። ቆይ ቁሚ ይዛ ምንድን ነው አለችው። አሁንም እየተከታተለ ሊሆን ይችላል ይመስላት ታውራ እንጂ አለችው። ይኸውልሽ መጠርጠር ይጠቅመናል፣ እንድንጠነቀቅ ያግዘናል እንጂ እኮ አይጎዳንም ይላታል። እሱ እኮ ስራ በጣም ነው busy የሚያደርገው እኛን ሲከታተል አይውልም እሱ አለችው። ታዲያ ቆይ እንዴት መጣ? በአጋጣሚ ነው። በአጋጣሚ አይደለም ታስቦ የተደረገ ነገር ነው አላት። አሁንም አላመነችም። ከዚህ ቀደም እንግዲህ አባባ በእግራቸው ሲራመዱና ሱቅ ሲሄዱ አይተዋል። ያኔም ስነግራት ምንም አላመነችም ማለት ነው። ቲና አስጠላለች። አጋጣሚ ነው፣ ምንም ነገር ቢሆን አትጠራጠር። እንዴ ምን አለ ሰው ምልሽ ብትሰሚ ይላታል። በተሰበሰበበት ይመጣል። እንዴት ዋላችሁ? እንዴት ዋልክ የኔ ፍቅር አለችው። ናው እያለሁ ዛሬ በጣም ነው ደስ ያለኝ። ተገኝቶ ነው የአባዬ የምርመራ ውጤት ዶክተር በአይኑ አግኝቶ ሰጠኝ አላት። እና ምን አለ ብላ ደነገጠች። አባዬ ሙሉ ጤነኛ እንደሆነ ነገረኝ፣ ደስ አይልም አላት። ህይወት በጣም ደስተኛ ሆናለች። እሷ ግን በጣም ነበር የደነገጠችው። ባለፈው እኮ ተስፋ የለውም ብሎኝ በጣም ተጨንቄ ነበረ። ይገርምም የፈጣሪ ስራ ተስፋ የሌለውን ተስፋ ስሰጠው እና ልነሳ ነው አለች። ይገርምም ከዛ አሽቀለሽለሸኝ ምነው እንኳን ደስ አለ አለው ውሽማ። አመሰግናለሁ ዳኒ፣ ሚስቴ ግን በማይሆን ሰዓት አሽቀለሽለሻት አይደል ብሎ ሳቀ። ድንገት የምስራች ስለነገርካት እኮ ነው ያሽቀለሽለሻት። ቤት አባዬ መናገር ይችላል እሱ መናገር ይችላል እንዴ? በሚገባ አለው። እሱም ቢሆን በጣም ቀላለው። በጣም ደስ ይላል። በፍጹም መዳን የለበትም። ዳኒም ውርደቴ ልከናነባ ታዲያ ምንድን ነው የምትጠብቂው? ይላታል። እሱ እንደፈለገ ፕሮግራሙን አዘጋጅ፣ ከዛ በኋላ ጸብ መፍጠር ነው አላት። ሕክሜ አሽመደምደዋለሁ። እሱን እድል ደግመሽ አታገኝም ቲና። እሱ መዳን ካለበት ይዳን፣ እኛ የራሳችን ነገር ይዘን መሄድ አለብን። ቲና እኔ ነበርኩ ሐኪም ቤት መከታተል የነበረብኝ አለች። ልታረጊ ነበር የሆነ ጊዜ እንዳይታከም አደርጋለሁ። ቻልሽ እንዳወራ አድርጌ እኔ እዚህ ቤት ሆኜ ከዳኔማ አለቀልኝ፣ በአንድ ጥይት አናቴን ብሎ ነው የሚገለኝ አለች። ታስፈራሪኝ ሴትዮ። ምንድነው የሚያስፈራው? ሽጉጥ መመታት ነው የሚያስፈራ። አይዞ ቀድመን የሆነ መፍትሄ እንፈልጋለን። የሰማቸው እኮ ነው።
አንተ ደግሞ እንደዚህ መራመድ ይናፍቃል። እሺ እዚህ እንዳለ ነው የምትሞተው አለችው። ምን አይነት ሞኝ ናቸው? ደነገጥኩኝ። ትሁት ሳቀችና አባዬ ሁለቱንም እኮ አሽቀለሽለሻቸው አለች። ወይኔ ደስ እንደሚል ታውቃለህ አባዬ፣ አንተ ቆማ እነሱ አንተ ማየታቸው መቼ ይቀራል? ፊታቸው ሲቀያየር ማየት በጣም ጓግቻለሁ አባዬ አለችው ቲት። እሱ ደግሞ ለእኔ ሳይነግረኝ ነው የምፈልገውን የሚያደርገው ይላታል። አባዬ እቅዳቸው እኮ ብዙ ነው አውቃለሁ። ጨናንቄ እየወጣ ስለሆነ ነው እንጂ ሁሉም ነገር አስተካክላለሁ። አዎ በተለይ ንብረቱን ቦታ ቦታ ታስይዛለህ። ልጄ ነው እንጂ በተንኮልና በጸብ ማንም ሊወዳደረኝ አይችልም። አንተ እኮ ጠንካራ ነክ። የሚሄድበት አለኝ ትሁት አላት። አዘጋጅልኝ። እኔ የምልህ የኔ ፍቅር አባይ መቼ ነው ትራፕ የምጀምረው? ከነገ ወዲያ ይጀምራል አላት። እኔ ለምን አልወስደውም? እኔ ማዳኑን ማየት አለብኝ። እኔ ፍቅር ልክ መራመድ ስችል አንተም እኔ ጋ መምጣት ትችላለህ። እስከዛ ግን ከስራክ መራቅ የለብህም አለችው። ስራ ጠንከር ብሎ መቅረት ይችላል። አባዬ እኮ የደስ አይለውም። ስራ ያለውን ፍቅር ታውቃለህ አይደል መቼም አለችው። ምን ባክሽ ንብረቱ ይሁን ገንዘቡ ጠላት ነው ያፈራበት ባክሽ ይላታል። አይገባኝም እንደውም ታሞ ሳይሆን ሆን ብሎ የተደረገበት ነው የሚመስለኝ ይላታል። ምን ሊያደርግ ይችላል? እሱም እንዴት ማወቅ ይችላለሁ? የሚገርምሽ ነገር ማንም ሰው አባዬ ክፉ አይደለም። ባባም ጤነኛ እንደሆንኩ ለማንም አልተናገርኩም። አንዳንድ ነገሮችን ማስተካከል ፈልጋለሁ። መገናኘት እንችላለን። በዚህ 2 ቀን ውስጥ እኔ ራሴ ስመጣ ደውልልሃለሁ አለው። አባዬ ሳይመጡ ምሳህን አትበላም? የት ሄዶ ነው? እኔ ምን አውቃለሁ? ፍርሃት ያንቀጨቅጫል መሰለኝ አለችው። እነዚህ ባልጌዎች የእሷ እንደው ብሶባታል። ትዩት ግን በጣም ጠልታሻለች፣ ተጠንቀቂያት አላት። ኧረ ምንም አታመጣም፣ ዛቻዋ ከባድ ነው። እሷ ከዛቻ ውጪ ምን ታውቃለች? ብቻ ተጠንቀቂያት አለ አባባ። እሺ አባዬ ምግብ ላምጣልህ ብላ እሷም ትሄዳለች። አባባ ሁሉ ነገር ያውቃል። እንግዲህ ቲና ምንም አባቷ ምንም ነው። ዛሬ ደስታ በደስታ ሆንሽ፣ ያሰብኩት ስለተሳካልኝ ይሄ ሽማግሌ ስንበላን እያየን ነው አለችው። ነው ዝም አልክ ፍቅሬ? ተቀጭን ይሞታል ሲሉ እግረ ደንዳና ሲሉ አልሰማሽም አለቻት ትዩት። ይህም መቃብርሽ ላይ ይጽፉልሻል። ስንቶቻችን ገለሽ ትችያለሽ ግን አለቻት። እና እናንተ መሞታችሁ በቂ ነው ይለች። ዳኒ ምን እንደበላ ባይታወቅም ራሱን ስቶ ወድቋል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ላይ ዳኒ ምን ላይ እንደደረሰ ይዤላችሁ የምመጣ ይሆናል። እስከዛ በሰላም ቆዩ።